ሰላም ሰላም፣ ጤና ይስጥልኝ ውድ ወላጅ ቤተሰቦች ወይም የተማሪ ቤተሰቦች፣ እንኳን ለአዲሱ ዓመት አደረሳችሁ አደረሰን በማለት እንግዲህ የትምህርት ዘመኑን ስንጀምር በጥሩ ወኔና በጥሩ መበረታታት እንድንጀምር እያልኩኝ እኔ ደግሞ እስከ ዛሬ ድረስ ባለው የዩቲዩብ ትምህርት እንዳለ ሆኖ በበለጠ በተሻለ መንገድ በተሻለ መልኩ ለማቅረብ እየሞከርኩ ነው። ስለዚህ ማሚ ማትስ ማሚ ማትስ በማለት search በማለት ይችን እዚህ ጋር የምትመለከቷትን ሎጎ ስታገኙ በቀጥታ የምትፈልጉትን የትምህርት ክፍል ደረጃ እና ክፍል በሁለት የክፍል ደረጃ የልጆቹ ሶስተኛ ክፍል መሆን፣ አራተኛ ክፍል ወይም አምስተኛ ክፍል የሚለውን አንድ፣ ሁለተኛ ደግሞ የትኛው ምዕራፍ ላይ ነው የምትፈልጉት የሚለውን በቀጥታ እዚህ ላይ ካሉ ቪዲዮዎች እንዲህ ከመጣላችሁ በኋላ በዚህ ስር ብትፈልጉ ከሶስተኛ ክፍል እስከ 12ኛ ክፍል ስለሆነ ያለው የትምህርት ይዘት ከሱ ውስጥ መርጣችሁ መፈለጉ አዳጋች ስለሆነ በቀጥታ ሎጎዋን ፕረስ በማድረግ ወደ playlist ቀጥ ብለን መግባት እንችላለን። ይህን አርማ ታገኛላችሁ። ስለዚህም playlist እናገኘው ያውና እዚህ ጋር የመግባቴ ጥቅሙ ምንድን ነው? አሁን እንዳልኳችሁ የምትፈልጉትን ክፍል የክፍል ደረጃ እና ምዕራፍ እዚህ እነዚህ የምታዩቸው እንግዲህ በፋይል በፋይል የተቀመጡ ናቸው። ይህ እዚህ ላይ ቁልፍ ነጥቦች የሚል አንድ ፋይል ነው። በስሩ እንደምታዩት ሰባት እስካሁን ድረስ ባለው ነው እያወራው ያለሁት። ሰባት ቪዲዮዎችን ይዟል። ለወላጆች ወይም ወላጆች ጋር የምንወያይባቸውን መሰረት ያደረገ 10 ቪዲዮ እንደዚህ እያለ ይሄዳል ማለት ነው። እና ይኸውና ለሶስተኛ ክፍል፣ ለአራተኛ ክፍል፣ 10ኛ ክፍል፣ ዘጠነኛ ክፍል፣ ሰባተኛ፣ 11 new እና old በሚል 12ኛ ክፍል፣ ስድስተኛ፣ አምስት፣ ስምንት፣ እዚህ ጋር ደግሞ ከ3 እስከ 12፣ ከ5 እስከ 12 ይላል። ከ3 አሁን 3 ስለማስተካከለው ከ3 እስከ 12ኛ ክፍል ድረስ ጀነራል የሆነ knowledge የማስቀምጥባት ፋይል ነች እቺ። አሁን እንግዲህ እኔ የምፈልገው አራተኛ ክፍል ነው ልበል፣ ወይንም እሺ አራት ወይም ሶስት። አሁን እዚህ ጋር የምናየው አራተኛ ክፍል ወይም ሶስተኛ ክፍልም እንደምታዩት እሺ አራተኛ ክፍል ነው የኔ ተማሪ የኔ ልጅ ብዬ ላስብና ይህችን ፋይል እነካለሁ ማለት ነው። አሁን የአራተኛ ክፍል ብቻ ቪዲዮዎችን አገኛለሁ እና እንዲህ በማወርድበት ጊዜ ያውና እንደምታዩት ከምዕራፍ 1 ይጀምራል። ምዕራፍ 1 በአንድ ቪዲዮ ብቻ አይደለም የተጠቃለለው፣ ክፍሎች አሉት። ያው ክፍል 1፣ ክፍል 2፣ ክፍል 3 እያለ ይቀጥላል። ምዕራፍ አንድን ሳበቃ ምዕራፍ 2፣ ምዕራፍ 3 እያለ ይቀጥላል ማለት ነው እስከታች ድረስ። እሺ አንድ ብቻ ልጨምር። ሶስተኛ ክፍል ነው የኔ ልጅ ደግሞ ካልኩኝ ደግሞ ይሄን ተውና ሶስተኛ ክፍል ላይ እገባለሁ። ያውና ወደታች ስወርድ ምዕራፍ 1 ክፍል 1 ክፍል 2 እያለ እንደምታዩት በዚህ መሰረት ይቀጥላል እና ነገሮችን ቀለል አድርገን በዚህ መሰረት ልጆቻችን ማስተማር ልጆቻችሁን ማስተማር ትችላላችሁ፣ እንችላለን ይላችኋል። ይህ የማሜ ማትስ ዩቲዩብ ቻናል ነው። እዚሁ ጋር ረገጥ አድርጌ ማሳሰቢያ ወይም ደግሞ ምስጋና የምገልጸው ይህንን እድል ከልጆቻችሁ ጋር እኔና ልጆች እንድንገናኝ ላደረጋችሁ ወላጅ ቤተሰቦች፣ ወንድም፣ እህት፣ አክስት፣ አጎት ሊሆን ይችላል፣ anyway ጎረቤትም ሊሆን ይችላል። ይህ ቻናል ለአንተ ይጠቅምሃል ወይንም ለአንቺ ይጠቅምሻል ተከታታይ ብላችሁ እድሉን ለከፈታችሁ በሙሉ እጅግ የከበረ ምስጋና አለኝ። ምክንያቱም ይህንን እድል እናንተ ባትከፍቱት ኖሮ እኔና ልጆቹ መገናኘት አንችልም። ጥቅሙ የጋራ ቢሆንም ማለት ነው። እኔ የማገኘው ጥቅም ልጆቼ ተማሪዎቼ ማለት ናቸው። ተማሪዎቼ ወይም ደግሞ ልጆቼ ናቸው። እነሱ ማፍራት ለሕሊና ትልቅ እረፍት አለው። ለእናንተ ደግሞ ልጆቻችሁ ለውጥ ሲያገኙ ትልቅ የቤተሰብነት ስሜትን ተወጣችሁ እላለሁ። ይህንን ቻናል አይታችሁ እጅግ እንደምትረኩና እንደምትደሰቱ ባለሙሉ ተስፋ ነኝ። በተረፈ መልካም ዘመን እላለሁ።